ፍትህ ለሀረግ ድራማ ክፍል 48 ይለቀቅልን። የናታንንና የኤፍራታን መጨረሻ ማየት እንፈልጋለን። እንዴ የሰው ልብ አንጠልጥሎ ቅርት ማለት ግን አይደብርም? እኔ ካሁን ካሁን ለቀቁ እያልኩ የዩቱብ ዘበኛ ልሁን እንዴ? መውጣት መግባት በቃ። የመጨረሻዋ part ላይ እንግዲህ እንዳየነው ኤፍራታ ወደ ሀፌት ወዳለበት እየሄደች ስለነበር ናታን ደግሞ እዛ ራሱን ስቶ ከመኪና ከደበ ላይ ተኝቶ ነበር እና ያንም መጨረሻውን እኛ ማየት እንፈልጋለን። በህግ አምላክ ልቀቁልን ማለት ነው። ልቀቁልን። ክፍል 48ን እንግዲህ ተመልካች በጉጉት እየጠበቀ ያለው በተለይ ደግሞ ኤፉና ናታን ያው ሀፌት ምን ሊያደርጋቸው ነው የሚለውን እንግዲህ እኛ በጉጉት እየጠበቅን ነበር። እነሱ ግን ቀሩ ማለት ነው፣ ቀሩ። እንዴ እኔ እንደ ሀረግ ድራማ በጉጉት የምጠብቀው ነገር የለኝም። እና ውድ ቤተሰቦቼ ለማንኛውም ግን ዛሬ ሊመጡ ይችላሉ። ያው ቀረጻ ካለቀ በኋላ ደግሞ edit ማድረጉ ምናምን ያ ያ ነገር ጊዜ ስለሚፈጅባቸው ይሆናል። ለማንኛውም ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like ማድረጋችሁን አትርሱ ማለት ነው። አበረታቱ። መልካምነት ለራስ ነው። ምን ችግር አለ? አሁን subscribe ድርግ አርጋችሁ ብትወጡ ትከፍሉበታላችሁ፣ አትከፍሉበትም። Like አርጋችሁ ብትወጡ ትከፍሉበታላችሁ፣ አትከፍሉበትም ማለት ነው። አትከፍሉበትም። ለእኔ ግን ይጠቅመኛል ማለት ነው። እኔ ያበረታኛል፣ ያጠነክረኛል፣ ያሰብኩበት መድረስ እንድችል ያደርገኛል። ስለዚህ አድርጉኝ አድርጉኝ፣ ምን ችግር አለው? ወገን ለወገን ደራሽ ነው ይባላል እና ለማንኛውም ክፍል 48 ዛሬ ማታ ይለቀቅልን። ፍትህ ለሀረግ ድራማ፣ ድምጻችን ይሰማ። እንዴ ነውርም አይደል እንዴ? እኛ በእነሱን በመጠበቅ መውጣት መግባት ተለቀቀ አልተለቀቀ እያልን እንግዲህ እየጠበቅናቸው ነው። ለማንኛውም ዛሬ እንድትለቁልን ስንል በትህትና እንጠይቃለን እንጠብቃለንም ጭምር ማለት ነው። እና እንግዲህ ሀረግ ድራማ እጅግ በጣም ደስ የሚልና ተወዳጅ የሆነ ተዋናዮቹም ጭምር ማለት ነው። ቢያናድዱንም በቃ ደስ ይላሉ ግን ደስ።